ቅዱስ ላሊበላ አለት ፈልፍለው 11ዱን የላሊበላ ውቅር አብያተ ክርስቲያናት ሲያንጹ ዋነኛ ዓላማቸው በኢየሩሳሌም የሚደረገውን የልደት በዓል በኢትዮጵያ ውስጥ ለማድረግ አስበው እንደሆነ የእምነቱ አባቶች ይናገራሉ። ቅዱስ ላሊበላ ህልማቸው በ23 ዓመታት ጠንካራ ስራ እውን ሆኖ ልደት የላሊበላ መገለጫ እንዲሆን አድርገዋል። ታህሳስ 29 በየዓመቱና ታህሳስ 28 በየአራት ዓመቱ የሚከበረው ልደት ሲነሳ የቤዛ ኩሉ ሃይማኖታዊ ስርዓት አብሮ ይነሳል። ፍልፍል አብያተ ክርስቲያናቱ የዓለምን ዓይን የሚማርኩትን ያህል የቤዛ ኩሉ ሃይማኖታዊ ስርዓትን ብለው የሚሄዱ ምዕመናን ቁጥርም በርካታ ነው። ለመሆኑ ላሊበላ ልደትና የቤዛ ኩሉ ስርዓት ምን ያዛምዳቸዋል? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባህር ዳር ሀገረ ስብከት የባታ ለማርያም ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊና የሐዲሳት መጻሕፍት መምህር ከሆኑት ሊቀ ብርሃናት አምሃ ሥላሴ አይነ ኩሉ ጋር ቆይታ አድርገናል።
የተናገረው ሊደርስ ሳታፋልስ የወላዶችን ስራት በታኅሳስ 29 ዕለት ከዚያው ሳሉ የምትወልድበት ቢደርስ ተወለደ ድንግልናዋን ሳይጥስ።
ቤዛ ኩሉ ዓለም የዓለሙ ሁሉ ድህነት የምትሆን አንተ ዓለምን ለማዳን ወደዚህ ዓለም መጣህ የሚል ነው ዋና ጥሬ ትርጉሙ የሚሰጠው። እና ይህን አስመልክቶ ያው በመዝሙሩ ላይ ወይም በወረቡ ላይ ስታዩት መምህራኑ ግማሾቹ ከታች ሆነው ግማሾቹ ደግሞ ከላይ ሆነው ወረብ ያቀርባሉ ወይም መዝሙር ያቀርባሉ። እና ይሄ ራሱን የቻለ ምሳሌ ያለበት ነው። እንደሚታወቀው ከስር ታሪኩን ስናነሳው ይህ አይነት ዝማሬ ይህ አይነት ምስጋና ለብዙ ዘመናት እንበል 5500 ዘመናት ተቋርጦ ይኖር የነበረ አዳም አባታችን ከሕግ ውጭ ሲወጣ ከታዘዘው ትእዛዝ ወጥቶ ሕግ ሲያፈርስ እግዚአብሔር አምላካችን እንደ ንጉስነቱ ቅጣት ቀጦታል። ሲቀጣው አዳም አባታችን ቅጣቱን ለመፈጸም የተሰጠውን ጊዜ ሳያደርስ የሚጮኸው ወይም የሚጠይቀው ጥያቄ በንጉሱ ዘንድ ወይም በእግዚአብሔር ዘንድ ተሰሚነት አልነበረውም። በንጉሱ ዘንድ ብቻ ሳይሆን አዳም አባታችን የሚጸልየውን ጸሎት 5500 ዘመን እስኪፈጸም ድረስ መላእክት የሱን ጸሎት ለማሳረግ የእግዚአብሔርን ምሕረትና ቸርነት ወደ ሰው ልጆች ለማምጣት አይወጡም አይወርዱም ነበር ይላል። ይህ ተዘግቶ ለዘመናት 5500 ዘመን ቆይቷል። ስለዚህ ይሄ የቆየው ጉዳይ አዳም አባታችን እንዲቀጣ እንበል ሲኦልን እንደ ማረሚያ ቤት ብንወስደው እዛ በማረሚያ ቤት ውስጥ ወይም በቅጣት ውስጥ የቅጣቱን ጊዜ ሲጨርስ እግዚአብሔር አምላካችን የሰጠውን ቃል ኪዳን ለመፈጸም ወደዚህ ዓለም መጥቶ ንጽሕት ድንግል ከምትሆን ከእመቤታችን ተወልዷል። ሲወለድ በተወለደ ጊዜና ሰዓት ያ ጥል የጥል ግድግዳ ፈርሷል። ያ የጥል ግድግዳ ሲፈርስ እግዚአብሔር ሰው ሆነ፣ ሰውም አምላክ ሆነ። መላእክትም ከሰዎች ጋር አብረው ዘመሩ፣ ሰዎችም ከመላእክት ጋር በአንድነት ዘመሩ። ስለዚህ አሁን ቤዛ ኩሉን በላሊበላ የሚያመለክቱት አባቶቻችንን ያንን ሚስጥር ነው።
የተናገረው ሊደርስ ሳታፋልስ የወላዶችን ስራት በታኅሳስ 29 ዕለት ከዚያው ሳሉ የምትወልድበት ቢደርስ ተወለደ ድንግልናዋን ሳይጥስ።
ቤዛ ኩሉ መላእክት ካሁን ቀደም ከሰው ጋር ሰው ከመላእክት ጋር በአንድነት አክብረውታል። ይህን ዝማሬ ዘምረውታል። ሰዎች ብቻም ሳይሆኑ ይህንን ዝማሬ አራዊት ሳይቀሩ ዘምረውታል። እንግዲህ ከአባቶቻችን ከታሪክ እንደምንረዳው በዚህ በዋልድባ በኩል ቅዱሳን አባቶች በብህትውና እንደሚኖሩ ይታወቃልና የሚመገቡት ምግባቸው ቋርፍ ነው እና ቋርፍ ሲጭር አንድ ባህታዊ አንዲት ሚዳቋ እየዘለለች ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም ዮም ተወልደ ከሳቴ ብርሃን፣ በጨለማ ውስጥ ብርሃንን የሚገልጽ ለዓለም ሁሉ ድህነትን የሚሰጥ ድህነትን የሚያድል አምላክ እነሆ ዛሬ ተወለደ፣ ለእርሱም ክብር ምስጋና ይገባዋል እያለች ስትዘል አይቷታል። ሚዳቋዋን ማለት ነው። እና እርሱ ይህ በዛ ውስጥ ቋርፍ የሚጭረው ባህታዊ ወይም ቅዱሱ ይህን እያለች ስትዘላየና ለጓደኛው እንዲህ ሲል ነገረው። ዛሬ ግሩም አውሬ ተነስቶ ሊገለኝ ሊጣላኝ ነበር አለው። ምንድነው ሲለው ነገረው። አይ አንተ ባታውቅ ነው እንጂ ዛሬ እኮ እግዚአብሔር አምላካችን የተወለደበት ቀን ነው። ስለዚህም ይቺ አውሬ ስለ ክርስቶስ መወለድ ደስ ብሏት እግዚአብሔርን እያመሰገነች ነው ብላ ተናግራለች ብሎ ተናግሯል። እና ያ ማለት ምንድነው? አራዊት እንስሳት አዳም ከእግዚአብሔር ጋር በተጣላ ጊዜና ሰዓት ብዙ በደል ደርሶባቸዋል። ለምሳሌ በሰባ ትካት ወይም በኖህ ዘመን ማየ አይህ ወይም ፍል ውሃ ወርዶ እነሱን ሁሉ አቃጥሏቸው ነበር። እና ከእንግዲህ በኋላ አዳም አባታችን ወይም ጌታችን አዳም ከእግዚአብሔር ጋር ከተታረቀ እግዚአብሔር ቃል ኪዳኑን ለመፈጸም ወደዚህ ዓለም መጥቶ የሱን ድህነት ለማብሰር ወይም እውን ለማድረግ መጥቶ ከተወለደ ከእንግዲህ በኋላ ዳግም ጥፋት አያገኘንም ሲሉ አራዊት እንስሳት ሳይቀሩ እግዚአብሔርን አመስግነዋል ይላል።
በጎል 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 በጎል።
ገና ብለን እናከብረዋለን። ገና ማርያም ይባላል። ምናልባት ይሄ ገና የሚለው ቃል በድዋርሆ ቋንቋ እመቤት ወይም ንግስት ማለት ነው ይላል። እና ብዙ ጊዜ አሁን የገናን በዓል ስናከብር ስለ ገና ማርያም ብለው ነው ወጣቶች፣ እናቶች፣ አባቶች የሚያከብሩትና ያ ማለት እመቤታችን ንግስት ብለው ምክንያቱም አምላክን የወለደችበት ዕለት ስለሆነ ለዓለሙ ብርሃን የሚሆነውን ብርሃን እውነተኛ ብርሃን እግዚአብሔር አምላካችንን ያየንባት ያገኘንባት መስኮት ስለሆነች እሱን ያየንባት እመቤታችንን ለማመስገን ንግስት እመቤታችን ድንግል እመቤታችን ለማለት ገና ማርያም ብለው ይጠሯታል ይላል።
የተናገረው ሊደርስ ሳታፋልስ የወላዶችን ሥርዓት በታኅሳስ 29 ዕለት ከዚያው ሳሉ የምትወልድበት ቢደርስ ተወለደ ድንግልናዋን ሳይጥስ።
ምሳሌነቱ ቅድም እንደገለጽኩት ከላይ ያሉት ከተራራው ላይ ያሉት በሰማይ ባሉ መላእክት ነው የሚመሰሉት። ታች ላይ ያሉት ደግሞ በምድር ባሉ በደቂቀ አዳም ወይም በአዳም ልጆች ነው የሚመሰሉት። ዮም አሐደ መርኤተ ኮኑ መላእክት ወሰብ ይላልና ያ ማለት ሊቁ ይህንን ሲናገር መላእክትና ሰዎችና የሰው ልጆች ወይም ደቂቀ አዳምና መላእክት ዛሬ በአንድነት በአንድ መንጋ ለአንድ እረኛ ለእግዚአብሔር ምስጋና ቀረቡ፣ ምስጋናቸውን ገለጹ ብሎ ሲናገር ነው። ምክንያቱም ከዛ ቀደም ቅድም እንዳልሁት ሰዎች እግዚአብሔር መላእክት የሰዎችንም ጸሎት ንስሐ አይቀበሉም ነበር። ንጉስ የተጣላውን ሰራዊቱ ይጣላዋል። ለምን? ሕግ አፍራሽ ነው ተብሎ ማረሚያ ቤት ውስጥ ወርዷል። ንጉሱ ቀጦታል። ንጉሱ ስለቀጣው ያን የቅጣቱን ጊዜና ሰዓት እስከሚያደርስ ድረስ ሰራዊቱም የሱን መልእክት የሱን ጩኸት ሰምቶ ወደ ዳኛ ወይም ወደ ንጉስ ሊያደርስለት አይችልም። መላእክትም እግዚአብሔር አዳምን ስለተጣላው ስለቀጣው መላእክት የአዳምን ጸሎት ወደ እግዚአብሔር አያደርሱም ነበር። በዛን ሰዓት ግን ክርስቶስ ሲወለድ ግን መላእክት ደስ አላቸውና እግዚአብሔርን አብረው ከሰዎች ጋር ከደቂቀ አዳም ከሰዎች ጋር አብረው አመስግነዋል። እና ያ ምንድነው ምልክቱ? ዋናው በዋነኛነት ምሳሌነቱ በተራራው ላይ ያሉ ሊቃውንት አባቶቻችን በሰማይ ባሉ መላእክት ነው የሚመሰሉት። ከተራራው ታች ያሉት አባቶቻችን ደግሞ በመሬት ባሉ በደቂቀ አዳም አንድ ላይ ሆነው እግዚአብሔርን በመካከላቸው አድርገው መላእክት እንዳመሰገኑ እነሱም እግዚአብሔርን በመካከላቸው አድርገው ማመስገናቸውን ነው የሚያበስረው ወይም የሚያመለክተው ምሳሌነቱ።
ሳታፋልስ የወላዶችን ሥርዓት በታኅሳስ 29 ዕለት ከዚያው ሳሉ የምትወልድበት ቢደርስ ተወለደ ድንግልናዋን ሳይጥስ ቤት ባይኖራት።
የክርስቶስ ልደትና የቅዱስ ላሊበላ ልደት በአጋጣሚ በአንድ ሆኗል። አንድ ሲሆን በዚህ በዓል እዚህ ቦታ ላይ መጥቶ ልደትህን ያከበረ ሁሉ እንደ ሰብአ ሰገል ክፍሉ ወይም እድል ፈንታው ጽዋ ተርታው ይሆናል፣ ክብር ያገኛል የሚል ቃል ኪዳን ተሰጥቶታል። ያን ቃል ኪዳን ለማግኘት ለዛ ቃል ኪዳን ተካፋይ ለመሆን ክርስቲያኖች ሁሉ ከአራቱ ማዕዘን እኔ ከሀገር ብቻም ሳይሆን ከሀገር ውጭም ቢሆን ከዓለማት መጥተው የሚያከብሩበት በዓል ስለሆነ ይህ ለየት ያደርገዋል። ነገር ግን በዓሉ በዛ ቦታ ላይ ለየት ይበል እንጂ ቃል ኪዳኑም ይኑር እንጂ ቃለ እግዚአብሔሩ የሚነገረው በአጠቃላይ ስለ ክርስቶስ ልደት ነው። ላሊበላ ዩኔስኮ ተመዝግቧል። ከተመዘገበም ዘንድ ለሱ ድህነት የሚሆን ተብሎ መጦ የተሰራለት ለማስቀጠል የተሰራለት ቤት አለ ለፀሐይ ግርዶሽ ተብሎ። ግን ውስጡ ሲመረመር ግን ለማስቀረት ወይም ለማስቀጠል ሳይሆን ዝም ብሎ ስናየው በትችትም ዝም ብለን ስንሰጠው ለማፍረስ መስሎ ይስተዋላል። ይሄ ምናልባት ለሁላችንም ስውር የሆነ ነገር ግን እነሱ ብቻ የሚያውቁት እነሱ የማይፈልጉትን ከነሱ በላይ ከአቅም በላይ የሆነውን ነገር ባዶ እያደረጉ የራሳቸውን የበላይነት ለማብሰር መስሎ የሚስተዋል ጉዳይ ነውና እኛ ባላወቅነው መልኩ ይሄ ተደርጓል ሆኗል። አሁንም ግን ይሄ የዚያው አጥቢያ ወይም የዚያው አካባቢ ተወላጅ ብቻ ኃላፊነት ወይም ተቆርቋሪነት ብቻ ሳይሆን ይሄ ለኢትዮጵያ ሕዝቦች አሻራ ነው፣ በቃ መነሻ ነው ማለትም ይቻላል። ብዙ ጊዜ ፈረንጆች እንዲያውም የታሪክ ሽማ በማድረግ ይሄ እኮ የኢትዮጵያ ሰው አልሰራውም፣ የኛ ሰዎች የኛ ልጆች የሰሩት ነው ይሄ በማለት ታሪክን እያዛቡ እንዲሁ ዥንብር ውስጥ የሚከቱበት ጉዳይ አለና ስለዚህ ካሁን ቀደም ባለው ምናልባት ይሄ ጉዳይ ቢፈጠርም ይሄ ጉዳይ ቢፈጸምም ወደፊት ግን ከዚህ ተሞክሮ በመውሰድ የሀገራችንን ቅርስ በሀገራችን ሰዎች በማስጠበቅ ወደፊት ይሄ የፈረሰውን አስጠግኖ ያለውንም ነገር ለዚህ ነገር አደጋ የሚፈጥር ከሆነ ያንንም አስወግዶ የተሻለ ነገር በማድረግ ወደፊት ማስቀጠል ቢቻል መልካም ነው ብዬ አስባለሁ። እግዚአብሔር አምላካችን ሰው ሲሆን ሰባቱ መስተጻራን አንድ ሆነውበታል። ሰባት መስተጻራን የምንላቸው ሰባት ነገሮች ታርቀዋል። ክርስቶስ ሲወለድ ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ ነፍስና ስጋ። በክርስቶስ መወለድ እኒህ አንድ ሆነዋል። ከክርስቶስ መወለድ በፊት እኒህ ሁሉም ተለያይተው ነው የሚኖሩት። ክርስቶስ ሲወለድ ግን እኒህ ሁሉ አንድ ሆነዋል። አንድ ሆነው እግዚአብሔርን አመስግነዋል። ስለዚህ ወደፊት ሀገራችንም ቢሆን ይህን አርአያ አብነት በማድረግ ይህን ምሳሌ ትምህርት አድርገን በመውሰድ ለሀገራችን ሰላም ክርስቶስ ያደረገውን የሰላም ንጉስ እግዚአብሔር አምላካችን ያደረገውን ስራ የገለጸውን ፍቅር በማየት ሁላችንም ተፈቃቅረን በሰላምና በጤና በዓሉን እንድናከብር ይሄ መልእክቴ ነው እላለሁ።
ድንግልም በምትወልድበት ወራት በሮም ንጉሥ በአውግስጦስ ቄሳር መንግሥት ሰው ሁሉ።
እንግዲህ በዓሉ የገና በዓል ሲከበር በአብዛኛው አሁን ላይ የምዕራባውያንን አስተምህሮ የተከተለ መስሎ ይስተዋላልና በተለይም ከዚህ ከገና ዛፍ ጋር ተያይዞ ብዙ እንደው ዝም ብሎ ባህላችን ያልሆነ ቤተክርስቲያናችን መሰረት ያላደረገችው ብዙ ነገር ይስተዋላል። የገና በዓል አሁን በቤተክርስቲያናችን አስተምህሮ ቦታ የለውም። ቤተክርስቲያናችንም አታስተምርም። ግን ሰው የገና በዓል በማለት ብዙ ወጪ ያወጣል፣ ብዙ ነገር ያስባል፣ ለዛ ቦታ ይሰጣል። እና ያ ማለት ምንድነው? ምናልባት እኔ ምዕራባውያን ይህን የገናን በዓል ለማስረሳት በበዓሉ ትክ ሌላ አላስፈላጊ ባህል አምጥቶ እዚህ ላይ በመደቀን ሰውን የልደትን በዓል አስረስቶ ወደ ልደት ወደ ገና ዛፍ ሕሊናውን ለመሰወር ወይም ደግሞ ለመማረክ መስሎ ይስተዋላልና ሰው እዚህ ላይ ጥንቃቄ ቢያደርግ ጥሩ ነው። ሁላችንም በዚህ በዓል ስናከብር የሰላም የጤና በዓል እንዲሆንልን እንዲሆንላችሁ በዓሉን በሰላም አክብረን በረከት እንድናገኝ እግዚአብሔር አምላካችን ይፍቀድልን፣ ይቆየን።
በጎል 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 በጎል